ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የሰዓቱን መረጃ ይዤላችሁ መጥቻለሁ። እንደተለመደው subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። ተወዳጁ የከምባትኛ መዝሙር ዘማሪ ምትኩ ወደ አገለገለው ጌታ መሄዱን ሰምተን ሁላችንም እጅግ አዝነናል። በትላንትናው ዕለትም የዘማሪ ምትኩን ህልፈት ተከትሎ መረጃ አድርሻችሁ ነበር። ተጨማሪ መረጃዎችን ደግሞ ላካፍላችሁ፣ እንደዚሁም የአስክሬን ሽኝቱና የቀብር ስነ ስርዓቱን በተመለከተ መረጃ ላደርሳችሁ ተመልሰን ተገናኝተናል። አብራችሁን ቆዩ። ዘማሪ ምትኩ ከደቡብ አፍሪካ የረዥም ጊዜ አገልግሎት ቆይታው በኋላ ወደ ኢትዮጵያ በመመለስ በሐዋሳ ከተማ ኑሮውንም ለማመቻቸት ደፋ ቀና ሲል ነበር። ታዲያ ታህሳስ 11 ከትላንት በስቲያ በሐዋሳ ሴንትራል ሆቴል በመዋኛ ገንዳ ውስጥ እየዋኘ በነበረበት ሰዓት በተፈጠረ ትንታ ሕይወቱ ልታልፍ ችላለች። በጊዜው የነበረው የዘማሪ ምትኩ ጓደኛ እንደተናገረው ከሆነ ነገሩ እውነትም ለማመን የሚከብድ ነበር። እንቅልፍም በዓይኔ አላለፈም። ወንድማችንን በቅጽበት አጣነው። ከሰዓት በኋላ በሐዋሳ ሴንትራል ሆቴል እየዋኘ በነበረበት ወቅት በድንገት በተፈጠረ ትንታ ነው ወንድማችንን የተነጠቅነው። ነገሩ ሲከሰት ለማመን ከባድ ነበር። እንዲያውም አስክሬኑ ወደ ሆስፒታል ከተወሰደ በኋላ በቃ ማመን ስላቃተኝ ሳጥኑ ተከፍቶ እርሱ ራሱ መሆኑን ማረጋገጥ ፈልጌያለሁ። እናም አሳዩኝ አልኩኝ። በሰዓቱ የጸጥታ ኃይሎች ነበሩና ሊፈቅዱልኝ አልቻሉም። እንደምንም ግን በስተመጨረሻ አሳዩኝ እና ቁርጤን አወቅኩኝ ሲል ይናገራል። ከዚያም በኋላ የዘማሪ ምትኩ አስክሬን ለምርመራ ወደ ሚኒሊክ ሆስፒታል ተወስዶ በትላንትናው ዕለት ደግሞ ወደ ትውልድ ከተማው ሽሽቾ ተሸኝቷል። እኔም ለወዳጅ ዘመዶቹ ሁሉ መጽናናትን እየተመኘው በተለይም ዘማሪ ምትኩ ትዳር ከመሰረተ 2 ዓመት እንኳን አልሞላውም ነበር። ስለዚህም ውድ ባለቤቱን እግዚአብሔር አምላክ እንዲያጽናናት ጸሎቴም ምኞቴም ነው። ዘማሪ ምትኩ ከመሞቱ በፊት ካስተላለፋቸውና ከሰርጉ ቪዲዮ ላይ ለትውስታ ይሆን ዘንድ አስመለክታችኋለሁ። የቀብር ስነ ስርዓቱን በተመለከተም
ውዝግብን አስነስቷል የቀብሩ ሁኔታ። ምክንያቱም ዘማሪ ምትኩ ከዚህ ቀደም በቃለ ሕይወት ቤተክርስቲያን ሲያገለግል ቆይቶ ቢሆንም ከዛ በኋላ ባለው የአገልግሎት ጊዜ በብዙ ቦታዎች በመጋበዝ ሲሄድ ቤተክርስቲያኗ የማታምንበትን አስተምሮ ከሚያስተምሩ ሰዎች ጋርም ይታያል በማለት የቃለ ሕይወት ቤተክርስቲያን የወረቀት ማስረጃን ካላመጣ የቀብር ስነ ስርዓቱን አንፈጽምም ብለዋል። በደቡብ አፍሪካም ቀድሞ የነበረበት ቤተክርስቲያን እዛ ያሉ ቅዱሳን ይህንን ደብዳቤ እያዘጋጁ እንደሆነም ተናግረዋል። ያ ወረቀት ሲመጣ ቤተክርስቲያኗን በሚመጣው ማስረጃ መሰረት ነው የቀብር ስነ ስርዓቱን የምፈጽመው ብላለች። እንግዲህ ማስረጃው እየተጠበቀ እንደሆነም የደረሰን መረጃ ያመለክታል። የቀብር ስነ ስርዓቱ ሲፈጸም ያለውን ሁኔታ ደግሞ
መረጃውን እንዳገኘው በድጋሚ የማደርሳችሁ ይሆናል። እስከዚያው ግን ሰላም ቆዩ።
ውዷን ስትጠብቅ ነበር የዋለችው። በሕይወቷ ሁሉ ሕይወቷን የሰጠችለት ውዷ ነበር። አንድ ቀን እመጣለሁ ስላላት ቤቷን አጽድታ አካባቢውን አስተካክላ ሽቶ ነዝንዛ ጽድት አድርጋ ውዷን ትጠብቃለች። ሕይወቷን አስተካክላ ሁል ጊዜ በአእምሯ ውስጥ ያለው ሕይወት ነገ ስታያት ከውዷ ጋር አብራ የምትኖረው ያ መልካም ሕይወት ነው። ከእርሱ ጋር በህብረት መኖር ነው የምትፈልገው ያቺ ሙሽሪት። ከዕለታት አንድ ቀን ውዷ ከመምጣቱ በፊት ተኛች። ውዷን ለመጠበቅ ነበረ። ከውዷ ጋር አብራ ልትሆን ነበር ራሷን ያዘጋጀችው። አንድ ቀን የተናገራት ውዷ መጣ። እንደዚህ አላት፣ እንደዚህ ይላል። እሷ ተኛች። Totally ውዷን እየጠበቀች ወዳጆች አጋጥሟችሁ ያውቃል? ጉዳችሁን እየጠበቃችሁ እየሰራችሁ ድንገት ጌታ ንካኝ ብላችሁ ተናግራችሁ ጸልያችሁ አስተንብያችሁ ጌታ ወደ እናንተ ሲመጣ ነቅታችሁ ይሆን የሚያገኛችሁ? እቺ ሴት በጣም የምትወደው ውዷ መጣና በሩ ማንኳኳት ጀመረ። ያንኳኳል፣ በር ኳኳ ያደርጋል። Imagine አድርጉ ባይምሯችሁ።
የተወደዳችሁ ወዳጆች፣ የወንድማችን የዘማሪ የምትኩ ቶማስን አስካሬን ከዚህ ከምኒልክ ሆስፒታል አሁን እያወጣን ነው ያለነውና እግዚአብሔር እንግዲህ በዘመናት መካከል ሰዎችን የሚያጽናና አምላክ ነው። እግዚአብሔር መጽናናትን እንዲያደርግላችሁ ለሁላችሁም እንመኛለን። ነው።